السلام عليكم ورحمة الله وبركاته። الحمد لله والصلاة والسلام على رسول الله وعلى آله وأصحابه ومن والاه። أما بعد። ይህ የዕለተ ሰኞ ክፍል 21 የከሽፍ ሹቡሃት ትምህርት ነው። قال المؤلف رحمه الله تعالى ومن الدليل على ذلك የሰው ልጆች በምላሳቸው ላኢላሃ ኢለላህ ቢሉም ከእስላም የሚያወጣን ቃል ከተናገሩ ወይም ድርጊትን ከፈጸሙ በዚህ ሊከፍሩ ሽርክ ላይ ሊወድቁ እንደሚችሉ ከሚያሳዩ ማስረጃዎች ሌላኛው አይደን እስካሁን ከተጠቀሱት በተጨማሪ ما حكى الله تعالى عن بني إسرائيل ስለ የእስራኤል ልጆች ሲናገር የጠቀሰው ይገኝበታል። مع علمهم ከነቢይ ጋር አብረው በመኖራቸው ምክንያት እውቀት ያላቸው ከመሆናቸው ጋር ወሰላሒህም ከደግነታቸው አላህን የሚፈሩ ነቢይን የሚከተሉ ከመሆናቸውም ጋር أنهم قالوا لموسى የእስራኤል ዝርያዎች ለነቢዩላህ ሙሳ ብለዋል። اجعل لنا إلها ለእኛም አምላክ አድርግልን፣ የሚመለክን ነገር ፍጠርልን። كما لهم آلهة እነዚህ አላዋቂ የሆኑ ሰዎች የሚያመልኩት ባዕድ ነገር እንዳላቸው ሁሉ ለእኛም ሌላ የምናመልከው እንደዚህ አይነት ነገር ከብትን፣ እንጨትን መርጠህ አምላክ አድርገልን እውቅና ስጥልን አሉ። ወቃለ ኡናሱን በአንዳንድ ንስኻዎች ወቀውሉ ኡናሲን የአንዳንድ ሰዎች ማለታቸውም ደሊል ነው። ሚነ ሶሓበቲ ከነቢ ሶሓቦች ውስጥ ኢጅዐል ለና ለእኛም አድርግልን ዛተ አንዋጢን ዛተ አንዋጥ የሚባል መሳሪያችን የምናንጠለጥልበት ከሱ በረከትን የምንፈልግ ዛፍ አድርግልን ማለታቸውም አንዳንድ ሰዎች ከማወቃቸው ጋር በመሰረቱ ሙስሊም ከመሆናቸው ጋር ከነሱ የኩፍር የሽርክ ድርጊት ሊገኝ እንደሚችል ያሳያል። ፈሐለፈ ነቢዩ ሰለላሁ ዐለይሂ ወሰለም ነቢዩ ማሉ አነ ሃዛ ይህ አንዳንድ ሰዎች የጠየቋቸው ጥያቄ ሙሽሪኮች አላዋቂ የሆኑ ሰዎች በዛፍ ተበሩክ ሲያደርጉ በረከትን ከዛፍ ሲፈልጉ ባዩ ጊዜ ለእኛም እንደዚህ አድርግልን ሲሏቸው ነቢ ማሉ። ይህ ድርጊታቸውም ሚስሉ ቀውሊ በኒ እስራኤል ሊሙሳ የእስራኤል ልጆች ለሙሳ ያሉት አይነት ቃል ነው ብለው ነቢ ማሉ። اجعل لنا إلها ለእኛም አምላክ አድርግልን ብለው የጠየቁትን አይነት ጥያቄ ጠየቃቸው አሏቸው ለሰሓቦቻቸው ተቆጥተው ተቃውሞ። ولكن ነገር ግን للمشركين ሽርክ ላይ ለወደቁ ሰዎች شبهة يدلون بها የሚያቀርቡት የሚያነሱት ብዥታ አለ። عند هذه القصة ይሄ ቂሳ ይሄ ታሪክ ሲነገራቸው በሙሳ ዘመን የነበሩ ሰዎች ከሙሳ ጋር ከመሆናቸው ጋር እኮ ከፍርዓውን ስቃይ አላህ ካዳናቸው በኋላ ሌላ ባዕድን ነገር የሚያመልኩ ሰዎችን ባዩ ጊዜ ለሙሳ ለእኛም እንደዚህ አይነት አምላክ አድርገልን ስለማለታቸው ከነቢ የነበሩ የተወሰኑ ሰሐቦችም በዛፍ ተበሩክ የሚያደርጉ ሰዎችን ባዩ ጊዜ ለእኛም እንደዚህ አይነት ሰይፋችን የምናንጠለጥልበት ተበሩክ የምናደርግበትን ዛፍ አድርግልን አሏቸው የሚለውን ታሪክ ሽርክ ላይ የወደቁ ሰዎች ሽርክ ከማንም ሊገኝ ይችላል ካላወቁ ካልተጠነቀቁ ተብሎ ይህ ምሳሌ ሲቀርብላቸው ተቃውሞ ያቀርባሉ፣ ብዥታን ያነሳሉ። ወሂየ አነሁም የቁሉነ በማለት ኢነ በኒ እስራኤል የእስራኤል ልጆች ከሙሳ ጋር የነበሩ ሰዎች ለም የክፍሩ ቢዛሊከ በዚህ ጥያቄያቸው አልከፈሩም። ወከዛሊከ አለዚነ ቃሉ ሊነቢ ለነቢ ያሉ ሰዎችም اجعل لنا ذات أنواط ሰይፋችን የምናንጠለጥልበት በሱ ተበሩክ የምናደርገን ዛፍ አድርግልን፣ ፍጠርልን፣ ሰይምልን በማለታቸው ለም የክፍሩ አልከፈሩም ይላሉ። ይሄ መከራከሪያቸው። እኛም በወልዮች በሷሊሖች ብንመጀን ተበሩክ ብናደርግ በመሰረቱ ሙስሊም እስከሆነን ድረስ አንዳንድ ያከፍራል ሙሽሪክ ያስብላል የሚባል ጥፋት ብናጠፋም ይሄ አያከፍርም ይላሉ። ፈልጀዋቡ የዚህ መልሱ አንተቁለ ማለት ነው ኢነ በኒ እስራኤል የእስራኤል ልጆች ለም የፍዐሉ የጠየቁትን ነገር አልፈጸሙትም አላደረጉትም። ወከዛሊከ አለዚነ ሰአሉ ነቢይ ሰለላሁ ዐለይሂ ወሰለም ነቢይንም ዛት አንዋጥ አድርግልን ያሉት ለም የፍዐሉ ያን ያሉትን ያሰቡትን ነገር አላደረጉትም። ወላ ኺላፈ ምንም አይነት ኺላፍ የለም ልዩነት የለም። አነ በኒ እስራኤል የእስራኤል ልጆች ከሙሳ ጋር የነበሩ ሰዎች ለው ፈዐሉ ዛሊከ ለከፈሩ ያሉትን ነገር ቢያደርጉት ከአላህ ውጪ ያለን አካል ቢያመልኩ ለሱ ቢሳሉ እሱን ቢለምኑ ይከፍሩ እንደነበረ ምንም አይነት ኺላፍ የለም በዑለሞች መካከል። ወከዛሊከ እንደዚሁ ላ ኺላፈ አነ አለዚነ ነሃሁም ነቢ ነቢ ሰለላሁ ዐለይሂ ወሰለም የከለከሏቸው ሰዎች ለው ለም ዩጢዑሁ እሺ ባይሏቸው واتخذوا ذات أنواط ሰይፋቸውን ያንጠለጠሉ ሰይፋቸው የተባረከ እንዲሆን ያደርጋል ብለው የሚያምኑበትን ዛፍ ቢጠቀሙ بعد نهيه ነቢ ከከለከሏቸው በኋላ ቢያደርጉ لكفروا ይከፍሩ ነበር። ይሄ ምንም ኺላፍ የለበትም። وهذا هو المطلوب እዚህ ጋር እንዲታወቅ የሚፈለገውም ይህ ነው አሉ። አላደረጉትም፣ ቢያደርጉ ይከፍሩ ነበር። ባለፈው ትምህርታችን የተለያዩ አንድ ሰው ሙስሊም ነኝ ከማለቱ ጋር ሙሽሪክ እንዲሆን፣ ሽርክ ላይ እንዲወድቅ፣ እንዲከፍር ምክንያት ሊሆኑ የሚችሉ ነገሮች እሱ ጋር ሊገኙ እንደሚችሉ የሚያሳዩ ምሳሌዎችን ጠቅሰዋል። ሰሓቦችም ሙስሊም ነኝ የሚሉ የሚሰግዱ ሰዎችን ዘካ በከለከሉ ጊዜ እንደተጋደሏቸው ካፍሮች ናቸው ብለው እንዳመኑ፣ ሙሰይሊማ የሚባልን ሰው ነብይ ነው ብለው ያመኑ ሰዎችን ሙስሊም ነኝ ከማለታቸው፣ አዳን ከማለታቸው፣ ጅሙዓ ጀማዓ ከመስገዳቸው ጋር እንደተጋደሏቸው፣ በነቢይ ዘመን ከነቢይ ጋር ለጂሃድ ከመውጣታቸው ጋር በማሾፍ የኩፍሩ ቃል በተናገሩ ጊዜ የከፈሩ ሰዎች እንዳሉ፣ ሶላት ቢሰግዱ ቢጾም እንኳ የሐጅን ግዴታነት ያስተባበለ ሰው እንደሚከፍር የሚያሳዩ ማስረጃዎችን ጠቅሰዋል። ይሄ ሁሉ የሆነው ሙሉ በሙሉ የለየላቸው ካፍሮች ዘንድ ይሄ ጥፋት ስለተገኘ አይደለም። ላኢላሃ ኢለላህ የሚሉ ሙስሊም ነኝ የሚሉ ሰዎች ከመሆናቸውም ጋር ነው። ነገር ግን የሚያከፍር ሙሽሪክ የሚያስብልን ድርጊት በመፈጸማቸው ሙሽሪኮች ካፍሮች የሆኑት ሰሐቦች የተዋጓቸው። ይህ ብቻም አይደለም። ومن الدليل على ذلك አንድ ሰው ለስሙ ሙስሊም ነኝ ቢልም ከእስላም የሚያስወጣ ሙሽሪክ የሚያስብልን ድርጊት ከፈጸመ ወይም ቃልን ከተናገረ ወይም እምነትን ካመነ ሙሽሪክ ይባላል። ለዚህ እንደ ደሊል ما حكى الله تعالى عن بني إسرائيل مع علمهم ስለ በኒ እስራኤሎች አላህ ሲናገር አላህ ተባረከ ወተዓላ ሙሳንና በሙሳ ያመኑ ሰዎችን ከፊርዓውን ስቃይና ጫና አድኗቸው ገላግሏቸው በሰላም ባህሩን ተሻግረው ባህሩን ወይም ወንዙ እንደተሻገሩ የሽርክ ስራ የሚሰሩ ሰዎችን ባዕድ ነገር የሚያመልኩ ሰዎችን ባዩ ጊዜ ሙሳ ሆይ ለእኛም እንደዚህ አይነት የሚመለክ ነገር አድርግልን ብለው ጠይቀዋቸዋል። ሙሳ ዓለይሂ ሰላም أغير الله أبغيكم ربا ከአላህ ውጪ ሌላ ጌታን አምላክን እንዳደርግላችሁ ትጠይቁኛላችሁ እንዴ? አላህ ተባረከ ወተዓላ ስንትና ስንት ጸጋ ሰጥቷችሁ ሳል ከጠላታችሁ አድኗችሁ ሳል እናንተ አላዋቂ ህዝቦች ናችሁ ብለዋቸዋል። أغير الله أبغيكم إلها وهو فضلكم على العالمين ከአላህ ውጪ ሌላ አምላክ ልፈልግላችሁ እንዴ? ላመቻችላችሁ እንዴ? አላህ ተባረከ ወተዓላ በጊዜው ካሉ ህዝቦች ሁሉ ምርጥ ህዝብ አድርጓችሁ ሳለ ከፍርዓውንና ከሚያደርስባችሁ ስቃይ አድኗችሁ ሳለ ብለው አውግዘዋቸዋል። አላዋቂ ህዝቦች ናችሁ ብለዋቸዋል። ተከልክለዋል፣ ታቅበዋል። ወከዛሊክ ወቀውሉ ኡናሲን አው ወቃለ ኡናሱን የተወሰኑ ሰዎች ማለታቸውም ምን ሶሐበቲ አዲስ ወደ እስላም የገቡ ከነቢ የተቀላቀሉ የሆኑ ሰሓቦች اجعل لنا ذات أنواط የሆነ ዘመቻ ላይ ጉዞ እያደረጉ በአንድ መንደር ሲያልፉ ከአንድ ዛፍ ላይ መሳሪያዎቻቸውን አንጠልጥለው መሳሪያቸው የተባረከ እንዲሆን የተሻለ ስራ እንዲሰራ ሰይፋቸውን እዛ ላይ የሚያንጠለጥሉ ሰዎችን ባዩ ጊዜ አዳዲስ የሰለሙ ሰሓቦች ለኛም እንደዚህ አይነት ሰይፍ ማንጠልጠያ አድርግልን ብለው ነቢን ጠይቀዋል። ይህ የሆነው ከነቢ ጋር አብረው ከመሆናቸው አብረው ከመጓዛቸው ለጂሃድ ከመውጣታቸው ጋር የሙሳ ህዝቦችም ብዙ ተአምርን ከማየታቸው አላህ ተባረከ ወተዓላ እነሱን አድኖ ጠላታቸው ፊርዓውንን ሲያጠፋ በአይናቸው በብርቱ ከማየታቸው ጋር ይሄን ያሉት። ነብዩ ሰለላሁ ዐለይሂ ወሰለም ከሰሐቦቻቸው ይሄን ጥያቄ በሰሙ ጊዜ ምለዋል፣ አላሁ አክበር ብለዋል። ነገሩ ከብዷቸው ወላሂ የሙሳ ህዝቦች ያሉትን አይነት ቃል ነው ያላችሁት፣ የጠየቁትን ጥያቄን የጠየቃችሁት። اجعل لنا إلها كما لهم آلهة፣ ለነዚህ ሙሽሪኮች አላዋቂዎች ያላቸውን አይነት አምላክ ለኛም ፍጠርልን ፈልግልን እንዳሉት ነው እናንተም ያላችሁት ብለዋል፣ አውግዘዋል። ከነቢያት ጋር ከመኖራቸው ጋር ሽርክ የሚባል ተግባር ለመፈጸም ጥያቄ አቅርበዋል። ከነቢያት ጋር አብረው ያልሆኑ አላዋቂ የሆኑ ተራ ሰዎች እንዴት ሽርክ ላይ ሊወድቁ አይችሉም ይባላል? አንዴ ላኢላሃ ኢለላህ ስላሉ ብቻ ሙሉ በሙሉ ከሽርክ የጠሩ ናቸው እንዴት ይባላል? ነገር ግን ولكن للمشركين شبهة يدلون بها፣ ነገር ግን በዘመናችን ሽርክ ላይ የወደቁ ሰዎች እንዲህ አይነቱ ክስተት ታሪክ ሲነገራቸው የሚያነሱት የሚያቀርቡት ብዥታ አለ። أنهم يقولون إن بني إسرائيل لم يكفروا بذلك፣ በኒ እስራኤሎች የሙሳ ተከታዮች ይሄን በማለታቸው አልከፈሩም፣ የነቢ ተከታዮችም اجعل لنا ذات أنواط በማለታቸው አልከፈሩም ይላል። ነገር ግን የዚህ መልሱ إن بني إسرائيل لم يفعلوا፣ የእስራኤል ልጆች የሙሳ ተከታዮች አሰቡ ጠየቁ እንጂ አልተገበሩትም፣ አላደረጉትም። ቢያደርጉት ሊከፍሩ እንደሚችሉ ምንም ኺላፍ የለም። ቢያደርጉት ኖሮ በዚህ ድርጊታቸው ካፍር እንደሚሆኑ ምንም አይነት ኺላፍ የለም። ከነቢ ጋር የነበሩ አዲስ ሰለምቴ ሰሓቦችም ይሄን ጠየቁ እንጂ አላደረጉትም። ነቢ ከመከልከላቸው ጋር ቢያደርጉት ይህ ድርጊታቸው ያከፍራቸው እንደነበረ ምንም አይነት ኺላፍ የለም አሉ። ከሙሳ ጋር የነበሩ ሰዎች ሙሳ ከመከልከላቸው ጋር ከአላህ ውጪ ሌላን አምላክ ልታመልኩ አይገባም ከማለታቸው ጋር ነቢዩም ዓለይሂ ሰላቱ ወሰላም የጠየቁትን ሰይፍ ማንጠልጠያ ዛፍ ይህ እንደማይገባ ከመንገራቸው ጋር አይ ብለው ቢያደርጉ አውቀው ፈልገው የአላህ መልእክተኛ የከለከሏቸውን ነገር ከእስላም ከዲን የሚጻረር ነገር አድርገዋልና መክፈራቸው ምንም ጥርጥር የለውም፣ ኺላፍ የለውም። ወሃዛ ሁወ አልመጥሉብ አሉ። የሙሳና የነቢ ተከታዮች በጊዜው ይህን ጥያቄ ቢጠይቁም በዚህ ድርጊታቸው ያልከፈሩት እሺ ብለው በመተዋቸው ነው። ቢያደርጉት ሊከፍሩ እንደሚችሉ ሁሉም ዑለሞች ይስማማሉ። ይሄን ጥያቄ ቢያቀርቡም እነሱ አልከፈሩምና እኛም ላኢላሃ ኢለላህ እስካለን ድረስ የፈለግነውን ብናደርግ አንከፍርማት። እነሱ ስላላደረጉት ጥያቄ ብቻ ሆኖ ስለቀረ ነው፣ ስለተመለሱ ነው ሙሽሪክ ያልተባሉት። ስለዚህ አንድ ሰው የሽርክን የኩፍርን ተግባር እያወቀ ሆን ብሎ በፍላጎቱ ካደረገ ሙሽሪክ ይባላል። ላኢላሃ ኢለላህ ማለቱ አይጠቅመው። ላኢላሃ ኢለላህ ማለት የሚጠቅመው የሽርክን ተግባር የኩፍርን ተግባር ሲርቁ ነው። በነቢያት ሲያምኑ ነው። መልእክተኞችን ሲያከብሩ፣ መንገዳቸውን ሲከተሉ፣ መልእክተኞች የሚከለክሉትን ካደረጉ፣ ላኢላሃ ኢለላህ የሚለው ቃል የሚከለክለው ነገር ካደረጉ ቃሉ ዋጋ አይኖረው። ሼኹ ሲቀጥሉ ምን አሉ? ወላኪን ሃዚሂ አልቂሷ አላዋቂዎች ቢያስተባብሉም ይሄን የኛ ድርጊት አይገናኝም ቢሉም ተመሳሳይ ከመሆኑ ጋር هذه القصة تفيد ቁም ነገር ያስጨብጣል። أن المسلم ሙስሊም بل العالم ከሙስሊምም አልፎ ከተራ ሙስሊምም አልፎ ዓሊም የሆነ እውቀት ያለው ሰው እንኳ قد يقع ሊወድቅ ይችላል፣ ከሱ ሊገኝ ይችላል። قد يقع ሊወድቅ ሊገባ ይችላል። في أنواع من الشرك የተለያዩ የሽርክ አይነቶች ውስጥ ሊገባ እዛ ላይ ሊወድቅ ይችላል። لا يدري بها ሽርክ መሆኑን ሳያውቅ። ከዚህ ክስተት ከዚህ ቂሷ ይሄን እንረዳለን። فتفيد ይሄም ያስገነዝበናል፣ ያስጠቅመናል። التعلم ተውሂድን ሽርክን ማወቅን መማርን ተውሂዱን እንጠብቀው ሽርኩን እንርቀው ዘንድ፣ والتحرز ጥንቃቄ ማድረግን፣ ومعرفة እንደዚሁ ማወቅን ያስጠቅመናል፣ እንድናውቅ ያደርገናል። أن قول الجهال አላዋቂ የሆኑ ሰዎች ማለታቸው ምን ማለታቸው? التوحيد فهمناه ተውሂድን እንደሆነ ተረተነዋል፣ ገብቶናል፣ እናውቀዋለን የሚሉ ሰዎች أن هذا من أكبر الجهل ይህ አባባላቸው ይህ አስተሳሰባቸው ከትልልቅ ጅህልና ድንቁርናቸው ምልክት እንደሆነ፣ ومكائد الشيطان የሸይጣን ዘዴ ተንኮል እንደሆነ ከዚህ ቅሷ እንረዳለን። ከነቢያት ጋር ያሉ እንኳ ሽርክ ላይ የሚጥልን ጥያቄ ጠይቀዋል። ስለ ተውሂድ ሙሉ በሙሉ በቀላሉ ማወቅ አልቻሉም። ገና አዲሶች ከመሆናቸው አንጻር በተለይ ከነቢ ጋር የነበሩት። እንዴት ተብሎ ነው ታዲያ ተራ ሰው ከነቢያት ጋር አብሮ ለመኖር እድሉን ያላገኘ ሰው ተውሂድ እንደሆነ እናውቀዋለን ያለም ያጣጥለው? ወቱፊዱ እንደዚሁ የቂሷ ያስጠቅመናል፣ እንድንጠቀም ያደርገናል። አይዶን በተጨማሪ አነል ሙስሊመ ሙስሊም አልሙጅተሂዳ ነገሮችን የማነጻጸር የማገናዘብ አቅም ያለው ሙስሊም ኢዛ ተከለመ ቢከላሚን ኩፍሪን ኩፍር የሆነ የሚያከፍርን ቃል ከተናገረ ወሁወ ላ የድሪ ኩፍር መሆኑን ሳያውቅ ወይም መናገሩን ሳያውቅ ፈኑቢሀ ኢላ ዛሊከ የኩፍር ቃል መናገሩን ሰዎች ካሳሰቡት ካስታወሱት ወታበ ሚን ሰዓቲሂ ወዲያው ከተወበተ ፈኢነሁ ላ የክፍሩ በዚህ የኩፍር ቃሉ ምክንያት እንደማይከፍር እንረዳለን። ከማ ፈዐለ በኑ እስራኤል የእስራኤል ልጆች እንዳረጉት ለኛም እንደዚህ አይነት አምላክ አድርግልን ብለው ሌላ ነገር የሚያመልኩ ሰዎችን ሲያዩ ቃሉን ስለተናገሩ ብቻ አልከፈሩ። ሙሳ መከሯቸው፣ ተመለሱ። ወለዚነ ሰአሉ ነቢየ ሰለላሁ ዐለይሂ ወሰለም ነቢይንም ዛተ አንዋጥ አድርግልን ብለው ጠየቁ። መጠየቃቸው ብቻ አላከፈረም። ነቢ ተመለሱ፣ ትክክል አይደለም አሏቸው። ነቢ ትክክል አይደለም አሏቸው፣ ደግሞ አልጠየቁም። ወቱፊዱ አይደን እንደዚሁ ይሄ ቂሷ እንድንረዳ እንድንገነዘብ ያደርገናል። አነሁ ለው ለም ዩከፈር ባለማወቅ ነው ይሄን ያደረገው፣ ተሳስቶ ነው ይሄን ያደረገው አይከፍርም ቢባልም ፈኢነሁ ዩገለዙ ዐለይሂ ልከላም እንዲህ አይነት ስህተት የተሳሳተ ሰው እሱን ሲያናግሩት ከላሙ ገሊዝ ይደረግበታል። ጠንከር ያለ ንግግር ማናገር ይገባል። እንዲህ አይነት ስህተት ለሚሳሳት ሰው ተግሊዘን ሸዲዳ እጅግ በጣም ብርቱ የሆነ ንግግር ማጠንከርን ሊያጠነክሩበት ይገባል። ከማ ፈዐለ ረሱሉላህ ሰለላሁ ዐለይሂ ወሰለም ነቢይ እንዳደረጉት። በዚህም ሼኹ ረሕመቱላሂ ዐለይህ ከዚህ ከሙሳ ተከታዮችና የተወሰኑ አዲስ ወደ እስላም ከገቡ አንዳንድ ሰሓቦች ጥያቄ እነሱን ከገጠማቸው እነሱ ካደረጉት ድርጊት ከቅሳው ምንማራቸው ቁም ነገሮች አሉ። አንደኛው ሙስሊም ከመሆኑ ጋር አልፎ ሁሉ አዋቂ ከመሆኑ ጋር قد يقع في أنواع من الشرك لا يدري بها ሳያውቅ ሽርክ ላይ ሊወድቅ ይችላል። ሽርክ ሙስሊም ነኝ ወደሚል ሰው የሚገባበት መንገድ በር ሊኖረው ይችላል ማለት። በብዙ ነገር አዋቂ የሚባልም ሰው አንዳንድ ነገሮች ሽርክነታቸው ላይታየው ሊሰወርበት ይችላል ማለት። አንዳንዶች ደግሞ ሰዎች ሲያደርጉ በማየታቸው ብቻ ጥሩ ነው ብለው በማሰብ የሽርክ ተግባርን ሊፈጽሙ ይችላል። አላህ ከፍርዓውን አድኗቸው ገና ባህሩ እንደተሻገሩ ባዕድን ነገር የሚያመልኩ ሰዎችን ሲያዩ ጥሩ መስሏቸው አደርግልን ለኛም እንደዚህ አይነት ነገር ብለዋል። ከነቢ ጋር የነበሩ የተወሰኑ ሰዎችም ዛቱ አንዋጥ የሚባል ሰይፍ የምናንጠለጥልበት ሰይፋችንን የተባረከ ያሰቡትን የሚያሳካ የሚያደርግ ዛፍ ፍጠርልን አድርግልን ብለዋቸዋል። ካፊሮች፣ ሙሽሪኮች፣ አላዋቂዎች ሲያደርጉ በማየት ጥሩ መስሏቸው ዲን ላይ የሚቀላቅሉ ሰዎች አሉ። ጥሩ ስለመሰላቸው ብቻ ሽርክነቱ አይቀርም። ሌሎች መቃብር ላይ ወሰን ሲያልፉ የደጋጎች የነቢያት መቃብር ብለው ከዙሪያው ሲሽከረከሩ ስላዩ ብቻ እስላም መቃብር ላይ ቤት መገንባትን ከመቃብር ዙሪያ መሽከርከርን እዛ ሄዶ መስገድን ከመከልከሉ ጋር በየዓመቱ የደጋጎች የሷሊሖች የመሻይኾች መቃብር እያሉ ጊዜውን ጠብቀው ወደዛ ይጓዛል። ልጅ ያጡ ልጅ ስጠኝ ይላል። ጤና ያጡም ጤና ስጠኝ ይላል። የሞተውን የተቀበረውን አካል ይለምናል። ይህም ከሌሎች የተወሰደ ነው። ነብዩ ሰለላሁ ዐለይሂ ወሰለም አይሁድና ነሷራን አላህ ይርገማቸው የነቢይና የደጋጎቻቸውን መቃብር የዒባዳ ስፍራ አደረጉ። ይሄን የሚያደርጉ ሰዎች ላይ የአላህ ቅጣት ቁጣው የበረታ ነው። የኔን መቃብር የዒባዳ ስፍራ አታድርጉ ብላ። ግን ብዙ ሰዎች ሙስሊም ነኝ ከማለታቸው ጋር ዛሬ ይሄን ያደርጋሉ። ረመዳን ሲመጣ ይጾማሉ። ከረመዳን በፊትና ከኋላው ደግሞ ወደ መቃብር ወደ ወሊ ብለው ለመሳል ፈውስ ለመፈለግ ይሄዳል። فتفيد التعلم والتحرز ومعرفة أن قول الجهال التوحيد فهمناه أن هذا من أكبر الجهل ومكايد الشيطان። እንደዚሁ ከዚህ ክስተት ታሪክ ከምንማራቸው ቁም ነገሮች አንዱ ሁሌ ንቁ ሆኖ ተውሂድን መማር፣ ሽርክን መጠንቀቅ። ተውሂድ እንደሆነ እናውቀዋለን። አዲስ ሙስሊሞች ነን እንዴ? መስቀል ያንጠለጠለ ሰው አየህ እንዴ? ከአላህ ውጭ ላለ አካል ስጁድ የሚያደርግ አየህ እንዴ? ለምንድን ነው ሁሌ ሙስሊሞችን ተውሂድ የምታስተምረው እያሉ ተውሂድ ገብቶና እናውቃለን፣ ሌላ ነገር አስተምሩን የሚሉ ሰዎችን አላዋቂነት፣ ድንቁርና ሸይጣን የተጫወተባቸው እንደሆነ ከዚህ እንረዳለና። እንዴት የተባለ እንደሆነ ከነቢ ጋር አብረው የነበሩ ሰዎች እንኳ ተውሂድን ጨርሰው ማወቅ አልቻሉም። አንዳንዶቹ ዋሂሱ ላይ ከወረደለት ከሽርክ ከሚያስጠነቅቅ ነብይ ጋር አብረው ከመቆየታቸው ከመሆናቸው ጋር እንኳ አንዳንድ ሽርክ የሆኑ ነገሮችን አላወቁም። ጥሩ መስሏቸው እኛም እናድርግ ብለዋል። ተውሂድን በአንድ ሰዓት በአንድ መጽሐፍ ማስረዳት መረዳት ይቻላል። ለምንድን ነው ሁሌ ሙስሊምን የሚሰግድን ሰው ላኢላሃ ኢለላህ የሚልን ሰው ተውሂድ ተውሂድ ያለን ምንጨቀጭቀው የሚሉ አላዋቂዎች አሉ። ተውሂድ ተትቶ የነቢ ሱና ተትቶ ሐላል ሐራም የተፈቀደ የተከለከለን ነገር ለሰዎች ማሳወቅ ዘግይቶ ቸላ ተብሎ ስለ ፖለቲካ እንዲነገር ካሉበት ሀገር አልፎ ስለ ውጭ ሀገር ፖለቲካዎች የህዝቦች ሁኔታ እንዲወራ የሚፈልጉ ሰዎች ይሄ ወሳኝ የሚባለውን አስፈላጊውን የአቂዳ የኢማን ፍቅህ የህግጋትን ፍቅህ ቸላ እንዲሉ የሚያደርግ አካሄድና አመለካከት ህዝብም ይሁን ግለሰብ ሊስተካከል የሚችለው የአላህ ሐቅ ሲታወቅና ሲጠበቅ ነው። የሰዎች ሐቅ ሲታወቅና ሲጠበቅ ነው እንጂ ታሪክ ብቻ ሲወራ ስለ መሪና ተመሪ ብቻ ሲወራ ካሉበት ሀገር አልፎ ስለ ውጭ ሀገር ስለ ሌሎች ሀገሮች መሪና ህዝቦች ጉዳይ ሲወራ የሰዎች ከጌታቸው ጋር ያላቸው ከሰው ልጆች ጋር ያላቸው ግንኙነት ሊያምርና ሊስተካከል አይችልም። ወሬ ችግር አይፈታም። ከንግግሮች ሁሉ በላጭ ንግግር የአላህ ንግግር ነው። ከፈለጎች ሁሉ የተሻለ ፈለግ የነቢ ሙሐመድ ፈለግ ነው ተብሏል። ተውሂድን በጣም ቸላ ከማለታቸው የመጣ የተውሂድ ክታቦች እንዳይቀሩ የሚፈልጉ የተውሂድ ክታቦች ሰውን ይለያያሉ፣ አንድነት እንዳይኖረን ያደርጋሉ፣ በጥቅሉ ሙስሊምን ካለን ይበቃል የሚል አመለካከት ያላቸውም አሉ። ሽርክን ኩፍርን ከሚዋጉት በላይ ተውሂድን የሚዋጉ ሱናን የሚዋጉ ሰዎችም አሉ። ከሙስሊሞች የሚመደቡ ከመሆናቸው ጋር በመሰረት ይሄ ትልቅ ጀህልናና ሸይጣን እንደተጫወተባቸው የሚያሳይ። وكذلك أن المسلم المجتهد إذا تكلم بكلام كفر أو بكلام كفر وهو لا يدري فنبه إلى ذلك وتاب من ساعته فإنه لا يكفر كما فعل بنو إسرائيل والذين سألوا النبي صلى الله عليه وسلم። ከዚህ ቅሳ ከምንረዳቸው ነገሮች አንዱ እውቀት ያለው ማገናዘብ የሚችል የሆነ ሰው የኩፍር ቃል መናገር ፈልጎ ሳይሆን መልካም መስሎት አሊያ ደግሞ ሳያስበው የኩፍርን ቃል ቢናገር ወዲያው ግን የኩፍር ቃል እኮ ተናገርክ ተብሎ ሲነገረው እሺ ብሎ መለስ ካለ ከተወበተ በዚህ ድርጊቱ ብቻ እንደማይከፍር ከዚህ እንረዳለን። የሙሳም ይሁን የነቢ ተከታዮች ይሄን እናድርግ አድርግልን ማለታቸው ኩፍር መጠየቅ ነው የሚሆን። ይሄን ስለተናገሩ ብቻ አይከፍሩ፣ ትክክል አይደለም ሲባሉ ከተመለሱ። ነገር ግን ይሄ ችግር የለውም የሚባለው አያከፍርም የሚባለው የተናገሩት ባለማወቅ ምክንያት ከሆነ፣ ሁለተኛ ትክክል አይደለም ተጸጸት ተመለስ ሲባሉ እሺ ብለው የሚመለሱ ከሆነ፣ በኒ እስራኤሎችም ይሁን ከነቢ ጋር የነበሩ አንዳንድ ሰሓቦች በዚህ ጥያቄያቸው ንግግራቸው ያልከፈሩትም ለዚህ ነው። አንደኛ ባለማወቅ ነው፣ ኩፍር መሆኑን ሽርክ መሆኑን ሳያውቁ ነው። ሁለተኛ ተው ሲባሉ እሺ ብለው ትተዋል። ዛሬ ግን ለመቃብር የሚያርዱ፣ ለጂኒ የሚያርዱ፣ ከመቃብር ዙሪያ ጠዋፍ ያደረጉ ሐጃቸውን ሙታንን የሚጠይቁ ሰዎች ተው ሲባሉ እሺ ብለው አይተው ሽርክ እንደሆነ ከመስማታቸው ጋር ለእልህ ብለው የሚያደርጉም አሉ። ችግር የለውም ይሄን የሚከለክለው ወሃቢያ ብቻ ነው፣ እኛ እነሱን ፈጣሪ ናቸው አላልንም፣ ወደ አላህ ተባረከ ወተዓላ ሐጃችን ስለሚያቀርቡ ብቻ ነው እያሉ ሁሌ የተነገራቸው አይ ብለው የሚቀጥሉ የሚያምፁ አሉ። ወከዛሊክ ምንም እንኳ ይሄ ባለማወቅ ነው ተጸጽቷል ተውብቷል ቢባልም እንዲህ አይነት ስህተት የሚሳሳት ሰው ጠንከር ያለ ንግግር ሊናገሩት እንደሚገባም ከዚህ እንረዳለናል። ከማ ፈዐለ ረሱሉላህ ነቢ እንዳደረጉታ። ሙሳም ዓለይሂ ሰላም ኢነኩም ቀውሙን ተጅሀሉን ብለዋቸዋል። እናንተ አላዋቂ የሆናችሁ ሰዎች ናችሁ፣ ከዓለም ህዝብ ያስበለጣችሁ አላህን ተባረከ ወተዓላ ትቼ ሌላ አምላክ ልፈልግላችሁ እንዴ ብለሃል። ነቢም ዓለይሂ ሰላቱ ወሰላም አላሁ አክበሩ ኢነሃ ሱነን ብለሃል። አላህ ልቅና ይገባው፣ ይሄ የአላዋቂዎችን መንገድ መከተል ራሱ እኮ ነው ብለሃል። ሌሎች ሲያደርጉ አላዋቂዎች ሲያደርጉ ስላያችሁ እንዴት ይሄን ታደርጋላችሁ ብላ ተቆጥተዋል፣ አስጠንቅቀዋል። ስለዚህ እንደዚህ አይነት ከበድ ያለ ጥፋት የሚያጠፋን ሰው ጠንከር ብሎ መገሰጽ መምከር እንደሚያስፈልግ ከዚህ እንረዳለን አሉ። ሀዛ ወላሁ ተዓላ አለም። ለዛሬ በዚህ እናበቃለን። ወሰላም።